ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱ share፣ like ለምታደርጉልኝ ከልብ አመሰግናለሁ። ክብር ይስጥልኝ። ዛሬም በድጋሚ ፍቅርና አብርሽ በአንድ መጥተዋል። እንኳን ደህና መጣችሁ ብለናል። ትላንትና ቪዲዮአቸው መጨረሻ ላይ ፍቅር ለአብርሽ ስጦታ እንደምትሰጠውና ያ ስጦታ ደግሞ እንደሚያስደስተው እንዲሁም ደግሞ ስጦታው በጣም ልዩ እንደሆነ ለእሷም ደግሞ ትልቅ ነገር እንደሆነ ተናግራ ነበረ ማለት ነው። በዛ መሰረት እንግዲህ ቃሌን አክብሬያለሁ ዛሬ ስጦታ እሰጠዋለሁ ብላ ስጦታውን መስጠት ችላለች እና ከትላንትናው ደግሞ ዛሬ ፍራቸዋ ራሱ ለቋታል ማለት ነው። እና ትላንትና በጣም ፈርቼ ነበረ። እንዲሁም ደግሞ ተተገናኘን እኔ አንድ አመት ነበረ የመሰለኝ 2 አመት ሆኖናል ለካ ቀኑ ቶሎ ቶሎ ይሄዳል እያለች ነበረና ምንም ማድረግ አይቻልም። አዎ ቀኑ ይሄዳል፣ እኛም ደግሞ እድሜያችን እየጨመረ ይሄዳል ማለት ነው እና ሁሉ ነገር ለውጥ ይኖረዋል እና ለዛ ነው አንዳንድ ነገሮች እየተናገረች ነበረ በነገራችን ላይ ማለት ነው። እኔ ከታዘብኩት ትላላችሁ ከታዘብኩት እና ምንም እንኳን እኔና እሱ ብንለያይም ልባችን ግን አንድ ነው እያለች ነበረ። እና እንዴት ነው ትርፍ ልባለሽ እንደ ፍቅር እና ፉአድንም ደግሞ በጣም እንደምትወደው የምታፈቅረው እንደሆነ እየተናገረች ነውና በእርግጥ ይህ ድራማቸው ወይም ደግሞ ትወናቸው ሊሆን ይችላል። ግን እኔ እዚህ ይሄን ስትል በጣም ነው ግን ይሄን ንግግር ስትናገር እኔ ፈታ ብያለኝ ማለት ነው። ዋናው ስቀሽ እና ፈገግ ብለሽ መምጣትሽ ነው። እንኳን ፈገግ ብለሽ መጣሽ። እንደውም እሷ ራሱ ዛሬ ከትናንትናው ለውጥ አለ ማለት አብርሽ ራሱ እያለት ነበረ፣ አንቺ ጋር ለውጥ አለ ዛሬ ፈታ ብለሻል እያላት ነበረ። እና ሳቋን ለማስወገድ ስትል እንደውም እየተሽከረከረች ነበረ እየዞረች ማለት ነው። ትላንትና ፈርቻለሁ፣ ዛሬ ግን ካሜራማናችን ራሱ ዘና ያደርገናል ብላ ተናግራለች። እና ዛሬ ሁለቱም አልፈሩም፣ አልተፈራሩም። እና ስጦታውን ደግሞ ስታሳየው እኔ እኮ በሲኖ ተጭኖ የሚመጣ ነበር የመሰለኝ እያላት ነበረ። አይሻልህም በሄሊኮፕተር ብላለች እና ስለዚህ ስጦታ የስጦታ ትንሽ የለውም ብሏል፣ እሱም ተናግሯል። እና ስጦታውን ደግሞ ጎንበስ ብለህ በክብር ተቀበል፣ እኔ ዛሬ ስጦታ ሰጪ ነኝ፣ ስለዚህ በክብር ተቀበል ብላለች። ስጦታውን በክብር ሲቀበል ግን የሰጠችው ስጦታ ደግሞ በግርምት እያየው ነበረ ማለት ነውና ወደኋላ መለሰኝ ብሏልና ስጦታውን ስሰጥህ ምን እንደተሰማህ ተናገር ብትለው ለመናገር ፈቃደኛ አልነበረም። ግን እኔ አልስቅም ተናገር ብለዋለች። ብቻ አመሰግናለሁ ነው ያላት እና ብዙ ነገር መናገር አልፈለገም ማለት ነው። እና ስጦታው ግን መጀመሪያ አብረው በነበሩበት ሰዓት የሰጠችው ስጦታ ዛሬም በድጋሚ እየሰጠሁት ያንን ነገር አሁንም ያሁን ያለንበት እንዲሁም ደግሞ መጀመሪያ ያለንበትን ነገር ለማስታወስ ነው ብላለች ማለት ነው። በእርግጥ እኔ መጀመሪያ እነሱ አብርሽና ፍቅር በአንድ ሲሰሩ ቪዲዮ ስላላየው የእንቁላሎቹ ትርጉም ራሱ ምን እንደሆነ አላቅም ማለት ነውና ብቻ ግን አንዳንድ ነገሮችን አላድል እውነት ለማስመሰል እየሞከሩ ነው። ብቻ ግን ያም ሆኖ ይህ ፍቅር ፈታ ማለቷ እንዲሁም ደግሞ የነሱ መስራታቸው ነው የሚፈለግ ማለት ነውና አንድ ሰው የሆነ ስራ ያዋጣኛል ብሎ የሚሰራ ከሆነ በማንኛውም ሰው በተሰማራበት ስራ ሲሰራ ደስ ይለናል። ማንም ሰው ሲለወጥ ማለት ነው። ሁሉም ሰው ራሱን ሲችል እንዲሁም ደግሞ በቃ ራሱን ችሎ የሆነ ስራ ፈጥሮ ሌሎችንም ደግሞ የሚረዳ የሚደግፍ ከሆነ ምንም አይነት ተቃውሞ ሊኖር አይችልም ማለት ነው። አሁን ላይ ደግሞ የፍቅር ቻናል ሪፖርት ስለተደረገበት እንዲሁም ደግሞ ያን ያክል እነሱ ይሰራሉ፣ ፉአድና ፍቅር አብረው በሚሰሩበት ሰዓት ጥሩ ነገር እየሰሩ እያስተላለፉ ነው። ግን ደግሞ እይታው በጣም የቀነሰ ነበረ። ምክንያቱም ይህን የምለው ኢትዮጵያ ውስጥ ሆነው ማንኛውም ሰው ኢትዮጵያ ያሉት ቪዲዮ ሲሰሩ ይታያል። የእነሱ ግን እይታ አልነበረውም። ግን ደግሞ አሁን ላይ አብረው መስራት ከጀመሩ በ2 ቀን ራሱ ጥሩ እይታ ጥሩ ለውጥ አለ ማለት ነውና የፍቅር ለውጥ ሲኖራት ሁሉም ሰው በቃ እድገት ላይ ሲሆን በጣም ደስ ይላል። እዚህም እኛ ጋር ላሉት ደግሞ የስራ ፈጠራ ማለት ነው። ምክንያቱም እነሱ አዲስ በእነሱ ላይ ሀሳብ አስተያየት እንሰጣለን ማለት ነው። እኛ በምንሰጥበት ሰዓት እኛም ጋር ለውጥ አለ፣ እነሱም ጋር ለውጥ አለ ማለት ነውና በርቱ፣ ጠንክሩ። እንግዲህ ስጦታቸውም ከስጦታ በኋላ እኔ ይህን መጀመሪያ ስጦታ ሰጠዋለሁ፣ እሱን ደግሞ ስጦታ ይሰጠኛል። ግን እኔ ስጦታ የምሰጠው ይሰጠኛል ብዬ ሳይሆን ግን ስጦታ ይሰጠኛል ብላለች እና ምን ሊሰጣት ይችላል ቀጣይ ደግሞ እና እንዲሁም ደግሞ በስተመጨረሻ ዛሬ እኔ ነኝ ጋባዧ ብላለች። ዛሬውኑ ይህን ስትጋብዝ ደግሞ ቀጣይ እሷ እንደምትጋበዝ ተናግራለች ማለት ነው። እና አንዳንድ ነገሮችን ቀልድ እየተቀላለዱ እንዲሁም ደግሞ ቀጣይ ሌላ ቪዲዮ እንደሚሰሩም ተናግራለች። እንግዲህ የተለያዩ ቪዲዮዎች እነሱ ያዋጣናል ብለው ያስቡት መንገድ ብዙ ቪዲዮዎችን ሊሰሩ ይችላሉ። መልካም የስራ ጊዜ ይሆንላችሁ። ዋናው ነገር ፍቅር ፈታ ብላ ስቃ ተጫውታ ከትካዜ ወደ ደስታ መጥታ የእሷ ለውጥ የእሷ እድገት ሁሉም ሰው የሚመኙት ነው ማለት ነው። እና ብዙ commentator ኦች ራሱ ፍቅር ቀጥይበት፣ ይመችሽ፣ በርቺ፣ ሂጂበት የሚሉ በጣም ብዙ ናቸው ማለት ነውና የእሷን መለወጥ፣ የእሷን ማደግ፣ የእሷን መደሰት የሚፈልጉ በጣም ብዙ ልጆች አሉ። በተለይ ደግሞ ፈንዲሻ family ዎች በቲክቶክ የእሷን ፎቶ ብቻ በማድረግ የእሷና የፉአድን በቃ ልዩ ሆነው ቪዲዮዎቿን እንዲሰራጩላት የሚያደርጉ በጣም ብዙ ልጆች የሚያበረታቷት አሉ ማለት ነውና ፍቅር አይዞሽ፣ በርቺ፣ ጠንክሪ። እንደዚህ ሆኖ ለውጥ ካለ ከቶ ዋናው የአንቺ መለወጥና የአንቺ መደሰት እንዲሁም ደግሞ የአንቺ ፈገግታ ነው የሚፈለገው። ከእነሱ ጋር ሆነሽ አብረሽ ትሰሪ ለውጥ አለ። በፊትም ራሱ የሰራችሁት ቪዲዮ ፍቅር፣ አብርሽ እንዲሁም ፉአድ አራታችሁ ሆናችሁ የሰራችሁ ቪዲዮ እይታ አለው ጥሩ። ስለዚህ እንደዚህ እይታ ካለው ሁልጊዜ ስለምን አብራችሁ አሰሩም? ግዴታ በፍቅር ዓለም መሆን የለበትም እኮ። ማለት ተመልካችን ለማሳመን ተብሎ ሌላ ነገር ርዕስ ማውጣት ሳይሆን ግን አብራችሁ ሆናችሁ ራሱ በተለያየ መንገድ ብትሰሩ ህዝብንም ተመልካች በእናንተ ምክንያት ፎቶ የሚዘቃዘቁ ራሱ አሉ ማለት ነው። ይሄ ነገር ሳይፈጠር ግን በሰላማዊ መንገድ ማንም ሰው በእናንተ ላይ ሌላ ተቃራኒ ሀሳብ ሳያነሳ ግን ደግሞ በደስታ የምትሰሩት ስራ ጥሩ ከሆነ ማንም ሰው አይቃወማችሁም። ማንም ሰው የማንንም ፎቶ ሊዘቀዝቅም ሆነ የሆነ ነገር ሊያደርግ አይችልም። እናንተም በደስታ ያዋችኋል ማለት ነው። እና ግዴታ ወደ አንዱ ወደዚህ አንዱ ወደዛ ተፋቅረውን ብቻ ሳይሆን በሰላማዊ ነገር የምሰሩ ከሆነ እይታ ሊኖረው ይችላል። ይሄ የራሴ ሀሳብ ነው ማለት ነው። ብቻ ግን ይመቻችሁ፣ መልካም የስራ ጊዜ ይሆንላችሁ ብያለሁኝ። ሰላም ለሀገራችን ኢትዮጵያ ይብዛልኝ። እኔንም ለምታበረታቱ ደግሞ ከልብ አመሰግናለሁ። ቪዲዮስ record ስታረጊ ፈጠን ትያለሽ ብላችሁኛል። የምፈጥነው ምንድነው? ብዙ ጊዜ record አድርጌ ከዛ በኋላ ድምጽ ይገባል እና መልሼ ከረበሸኝ እደልተዋለሁ ማለት ነው። የምደልትበት ምክንያት ምንድነው? መልሼ ወደኋላ ያንን ነገር ላለመስማት፣ ምክንያቱም ከሰማውም ደቂቃ እያባከንኩ ነው አይደለ? ከዛ ደልትና እንደ አዲስ ካደርግ ድምፄን ፈጠን አደርገዋለሁ ማለት ነው። በጣም ይቅርታ። ብዙዎቻችን በስደት ዓለም ላይ የምንኖር በተመቻቸ ጊዜ ወይም ደግሞ ሰዓት ላይሆን ይችላል የምንሰራው ማለት ነው። ያችን ያለችንን ሽርፍራፊ ሰዓት ተጠቅመን የሆነን ነገር ማድረግ እንፈልጋለን፣ መለወጥ እንፈልጋለን። ምክንያቱም ኢትዮጵያ ያሉት ብቻ አይደሉም መለወጥ የሚፈልጉት፣ በስደት ዓለም ላይ ያሉት ራሱ ለውጥ ካለ እነሱ የሚፈልጉት ሀሳባቸው፣ ምኞታቸው ተተሳካላቸው እኔም አንቺም እሷም ሁላችንም ሀገራችን መግባት እንፈልጋለን፣ ማደግ እንፈልጋለን። በቃ ባጭሩ ማለት ነውና ስለዚህ ከቻላችሁ ተረዱን። እንዲሁም ደግሞ ሌሎቹን እንደምታበረታቱት ሁሉ በስደት ዓለም ላይ ያሉትንም ደግሞ ለማበረታታት ሞክሩ። ሁሉም ሰው መለወጥን ይመኛል፣ መለወጥ ይፈልጋል። ሁሉም ሰው የራሱ የሆነ idea፣ የራሱ የሆነ መስራት የሚፈልጉት ብዙ ልጆች አሉ፣ ግን ስላልተመቻቻቸው ብቻ ዝም የሚሉ ማለት ነውና ሰዎችን የሚያበረታቱ ሁላችሁም በርቱ፣ ጠንክሩ። ለውጥ ለሁላችንም እላለሁ። የዛሬ ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ bye bye።